በጋምቤላ ክልል ለሀገራዊ ምክክሩ ሁሉም የህብረተሰብ ክፍል የተወከለበት አሳታፊ የአጀንዳ ልየታ እየተከናወነ ይገኛል። በሂደቱም ከ1300 በላይ ሰዎች እየተሳተፉ ሲሆን የሲቪክ ማህበራት፣ የሃይማኖት ተቋማት፣ የመንግስት አካላት፣ የተለያዩ ተቋማት ማህበራት ተወካዮች፣ ተጽዕኖ ፈጣሪ ግለሰቦችና ሌሎችም ተሳትፈዋል። የአጀንዳ ልየታው ለሀገር የሚበጁና ለአጀንዳነት የሚበቁ ጉዳዮችን የመለየት ሂደትን የያዘ መሆኑን ተሳታፊዎች አንስተዋል።
ዋነኛው ነገር ሰላም ነው። ሰላም ለመፈለግ ነው። ለእያንዳንድ እዚህ ያለንበት ቡድን እያንዳንድ በነጻነት ሀሳቡ የሰጡ ነው። የሀገራችን የምንጠበቁበት ነገሮች ሰላምን ማምጣት፣ ከሰላም በኋላ ልማት የምንፈልጉ ህዝቡን መሪዎቻችን አንድነታቸው ጠበቀው ከሰሩ ሀገራችን ጥሩ ይሆናል የሚል ነው።
ምንድነው ችግራችን ለዚህ ያበቃል? ትናንት እንደዛ ሀያላን ነበር። ትናንት ታላቅ ነበር። ዛሬ ለውድቀታችን መነሻ የሆነ ነገር ምንድን ነው በሚለው ዙሪያ ላይ ነበር ስንወያይ ነበር ነው።
በመሰረታዊነት ሳያግባቡን የቀሩ፣ በሀገራችን ደረጃ ሳያግባቡን የቀሩ መሰረታዊ የሚባሉ ነገሮችን እያነሳን ስንወያይ ነበር እና በዛ ዙሪያ አጀንዳዎችን እያሰባሰብን ነው እንግዲህ እንትን ያልነው።
ሀገራዊ ምክክሩ ሀገራዊ መግባባት ሊደረስባቸው የሚገቡ ጉዳዮች አሳታፊ በሆነ መልኩ ያተኩራል። የጋምቤላ ክልል አጀንዳ ልየታ ተሳታፊዎችም ግጭት ለየትኛውም ነገር መፍትሄ ሆኖ እንደማያውቅ ጠቁመው የተራራቁ ሀሳቦች በውይይት መፍትሄ መስጠት እንደሚገባም ገልጸዋል።
አጀንዳችን እያሰባሰብን ነው፣ አሰባስበናል። የእግዚአብሔር ፍቃድ ከሆነ ወንድሞቻችን እንደኛው ካሰቡልን በተለይ በተለይ ጠበንጃ ይዞ ጫካ የገቡት ወንድሞቻችን በጠበንጃ አገርን ይዞ አገርን ያለማ መሪ የለም፣ ድርጅትም የለም። ከማባከን ከማባላት በስተቀር አገርን በጠበንጃ የመራ አገር የለም፣ መሪ የለም። ስለዚህ ጠበንጃቸውን አስቀምጦ በጠረጴዛ ዙሪያ መጥቶ ከኛ ጋር እንዲወያዩ፣ ስለ አገሪቷ የወደፊት እድል ፋንታ እንድንወስን ጥሬን አስተላልፋለሁ። በዚህ መሰረት
ዋናው መነጋገር ነው፣ መሳሪያ አይደለም። መሳሪያ አንግቦ ጫካ ያሉ አሉ፣ የሚያዋጣ አይደለም። መሳሪያ አንግቦ ጫካ ቤት ዛሬ የሰለጠነ መንገድ አለ። ውይይት ጠረጴዛ ዙሪያ ላይ ቁጭ ብሎ መነጋገር ነው። ቁጭ ብሎ መነጋገር ምንድን ነው ችግሩ? ጫካ የወጣበት ምክንያት ምንድን ነው? ይምጣና ያስረዳ። መሳሪያውን እዛ አራግፎ መጥቶ ያስረዳ። ካስረዳ መፍትሄ ይገኛል። ያ መፍትሄ ለሰላም ነው። ሰላም ካለ ደግሞ ልማት አለ፣ እድገት አለ፣ ብልጽግና አለ፣ ከፍታም አለ። ስለዚህ የሚበጃው ያ ነው።
ሀገራዊ ምክክሩ የሁሉም ኢትዮጵያውያን ጉዳይ ነው። ዜጎች በሙሉ በሀገራቸው ጉዳይ ላይ ተመካክረው መግባባት ላይ ሲደርሱ ሀገር ሰላም ትሆናለች። ደግሞም አንድነቷ የተጠበቀ፣ ችግሮቿን በጋራ እንደ ራሱ ጉዳይ ሊመለከተው ይገባልም ተብሏል።
በዘመናት መካከል እንዲህ አይነት እድል አግኝተን አናውቅም። ሀገር እንደ ሀገር በዚህ ደረጃ ተመካክራ አታውቅም እና የሀገሩ ዜጎች ሁላቸው ስለ ሀገራቸው ያገባቸዋል። የሀገሪቱ ዜጎች ደግሞ በሀገራቸው ጉዳይ ላይ ሲመካከሩ፣ ተመካክረው መግባባት ላይ ሲደርሱ ሀገር ሰላም ትሆናለች፣ አንድነቷ የተጠበቀ፣ ችግሮቿን በጋራ ፈታ ወደፊት ለመሄድ የሚያስችላት ቁመና ላይ ትገኛለች ማለት ነው የዛኔ።